አደጋ ውስጥ የገቡት አርቲስቶች ጉድ ወጣባቸው። ባልየው ታስሮ ነበር። ተዋናይት ገነት ንጋቱና የአዲስ አበባ ዩኒቨርሲቲ የቲያትር መምህሩ አቶ ሙሉጌታ ጀዋሬ ያላሰቡት መከራ ውስጥ ገብተዋል። በሁለቱ ግለሰቦች ላይም በርካታ ገመናዎች እየወጡባቸው ይገኛል። በአሁኑ ሰዓት ገነት ንጋቱና ሙሉጌታ ጀዋሬ ፈታኝ ጊዜ እያሳለፉ ይገኛሉ እየተባለም ይገኛል። በአደባባይ ስለ ትዳር ሕይወታቸው ሚሊዮኖች በሚመለከቱት show ላይ ቀርበው መናገራቸውን ተከትሎ የቀድሞ ክብራቸው፣ የቀድሞ ዝናቸው እየጎደፈባቸው ይገኛል። ብዙዎች የልጆች ስነ ልቦና ሊጎዳ የሚችል ንግግር በሰይፉ show ላይ ገነት ንጋቱና ሙሉጌታ ጀዋሬ ተናግረዋል። ይህ መታረም አለበት እየተባለ ይገኛል። ትውልድን የሚያረክስ የጋብቻ ሕይወት ነው በማለት የተቃውሞ ድምጽ ያሰሙም በርካቶች ናቸው። ሙሉጌታ ጀዋሬና ገነት ንጋቱ በትዳር ዓለም ሲቆዩ አራት ልጆችን አፍርተዋል። አራት ልጆችን ያፈሩት ሙሉጌታ ጀዋሬና ገነት ንጋቱ ትዳራቸው ሊጸና አልቻለም። በመሃል መንገራገጭም አጋጥሞታል። በትዳራቸው መሃል የገባው አለመግባባትም የተቋጨው በፍቺ ነበር። ከተፋቱ በኋላ የቤተሰብ reality show ገነት ንጋቱ መጀመሯን ተከትሎ የልጆቿን አባት አቶ ሙሉጌታ ጀዋሬን እያመጣች ትጋብዘዋለች። በተደጋጋሚ በገነት ንጋቱ show ላይ እየተጋበዘ ስለ ትዳራቸው ንግግር የሚያደርገው ሙሉጌታ ጀዋሬ አሁን ደግሞ በሰይፉ ኢቢኤስ ላይ ቀርቦ ስለ ትዳሩ ለመናገር አስቦ ነበር። በሰይፉ show ላይ ቀርበው ስለ ትዳራቸው የተናገሩት ንግግር ግን ከባድ ቁጣን የቀሰቀሰ ሆነባቸው። የቤተሰባቸውን ሕይወት የሚያናጋ አስደንጋጭ ገመናዎችም እየወጡ ይገኛሉ። ሙሉጌታ ጀዋሬ ሰይፉ show ላይ ለመቅረብ ያሰበበት ዋነኛ ዓላማ በ1980ዎቹ አካባቢ የተማሪዎች እንቅስቃሴ ምን እንደሚመስል የሚያስቃኝ መጽሐፉን በሰይፉ show ላይ ማስተዋወቅ ነበር። እግረ መንገዱንም ታዋቂ የሆነችው ባለቤቱን ወደ ሰይፉ show ላይ በማቅረብ ስለ መጽሐፉና ስለ ሕይወት ታሪካቸው ስለ መጽሐፉም እንዲወራ ፈልጎ ነበር። የሙሉጌታ ጀዋሬ ዓላማ ግን ግቡን አልመታም። ግቡን ሳይመታ ወደ አልተፈለገ ሰጣ ገባ ውስጥ እንዲገቡ አድርጓቸዋል። በተለያዩ ማህበራዊ ትስስር ገጽ ላይ ስለ ሙሉጌታ ጀዋሬ አዲስ መጽሐፍ መዋራቱ ቀርቶ ስለ ትዳራቸው እንዲወራ ሆኗል። ብዙዎችም የሙሉጌታ ጀዋሬንና የገነት ንጋቱን የትዳር ሕይወት በመቃወም ላይ ይገኛሉ። ግማሹ አርቲስት ገነት ንጋቱን ሲተች፣ ግማሹ ደግሞ ሙሉጌታ ጀዋሬን በመተቸት ላይ ይገኛል። በገነት ንጋቱ ላይ በተለያዩ ማህበራዊ ሚዲያዎች ላይ የቀረበው ክስ ወይም ትችት አስመሳይ ናት፣ ለእውነት አትኖርም የሚል ነው። በሙሉጌታ ጀዋሬ ላይ የቀረበበት ክስ ደግሞ መምህርነቱን ያለ አግባብ ተጠቅሞበታል የሚል ነው። ሙሉጌታ መምህርነቱን በመጠቀምና በውጤት በማስፈራራት የአዲስ አበባ ዩኒቨርሲቲ ሴት ተማሪዎች ላይ ጾታዊ ጥቃት አድርሷል የሚል መረጃ በስፋት በማህበራዊ ሚዲያዎች ላይ ተለቀው ብዙ ትችት እየተቀረበበት ይገኛል። በገነት ንጋቱ ላይ የቀረበው ክስ ደግሞ እውነታውን ክዳለች የሚል ነው። በቅርቡ የሞተው የአርቲስት ሰለሞን አለሙ ቤተሰቦች በገነት ንጋቱ ላይ ክስ አቅርበዋል። በገነት ንጋቱ ላይ ያቀረቡት ክስም በሚዲያ ላይ የምትናገረውና በእውነተኛ ሕይወቷ መካከል ልዩነት አለው የሚል ነው። አርቲስት ሰለሞን አለሙ የገነት ንጋቱ የመጀመሪያ ፍቅረኛዋ ነበር። ይህ ሰው በአዲስ አበባ ዩኒቨርሲቲ ውስጥ ገነት ንጋቱ ቲያትር እንድትማር አድርጓል። ገነት ንጋቱ በአዲስ አበባ ዩኒቨርሲቲ እንድትማር ብዙ እገዛ ያደረገ ግለሰብ ነው። አርቲስቱ ገነት ንጋቱን የማስተማር ህልሙ ግን አልተሳካለትም። እንዲሁም ፍቅሩን እንዲነጠቅ ምክንያት ሆኗል። ገነት ንጋቱ በአዲስ አበባ ዩኒቨርሲቲ እየተማረች ሳለ የገነትና የሰለሞን ፍቅር አልቀጠለም። ፍቅራቸው በአዲስ አበባ ዩኒቨርሲቲ የቲያትር department ውስጥ መምህር በሆነው ሙሉጌታ ጀዋሬ ምክንያት እንዳልቀጠለ የሰለሞን አለሙ ቤተሰቦች ገልጸዋል። ሙሉጌታ ጀዋሬ ለገነት F እሰጥሻለሁ እያለ ስለሚያስፈራራት ገነት አድርጊ የሚላትን ለማድረግ ተገደደች የሚሉት የሰለሞን አለሙ ቤተሰቦች በኋላ ላይ አርቲስት ሰለሞን አለሙን በመካድ ወደ ሙሉጌታ ጀዋሬ እንደሄደች ገልጸዋል። አርቲስት ሰለሞን አለሙም ገነት ንጋቱ ሙሉጌታ እንደሚያስቸግራትና F ሊሰጣት እንደሆነ ስትገልጽለት እንደነበር ለዘ ኢትዮጵያ የተናገሩት የሰለሞን አለሙ ቤተሰቦች በገነት ንጋቱ ክህደት የተናደደው ሰለሞን አለሙ ከኔ ወይም ከሙሉጌታ ጀዋሬ አንዱን ምረጭ በማለት የፍቅር ግንኙነታቸውን እንዳቋረጠው ተናግረዋል። ገነት ንጋቱም ከመጀመሪያው ፍቅረኛዋ ይልቅ ሙሉጌታ ጀዋሬ እንደመረጠች የሰለሞን አለሙ ቤተሰቦችና ጓደኞች ተናግረዋል። ገነት ንጋቱና ሙሉጌታ ጀዋሬ እኛ ተዋደን ነው ተፋቅረን ነው የተገናኘ ነው ይበሉ እንጂ የሰለሞን አለሙ ቤተሰቦች እውነታው ይሄ አይደለም። ሙሉጌታ ጀዋሬ መምህርነቱን ተጠቅሞ ነው ወደ ሚስትነት የቀየራት ብለዋል። ሙሉጌታ ጀዋሬና ገነት ንጋቱ በትዳር ምክንያት አለመግባባት ውስጥ የገቡት ሙሉጌታ መምህርነቱን በመጠቀም ወደ ሴት ተማሪዎች እግር ስለሚያበዛ ነው ተብሏል። ሙሉጌታ ጀዋሬ ሌላም ክስ ቀርቦበታል። በአዲስ አበባ ዩኒቨርሲቲ ውስጥ ሲያስተምር ብዙ ጊዜ class የማይገባና ጫት ሲቅም ነው የሚውለው በማለት ክስ አቅርበውበታል።
በሱስ ውስጥ የተዘፈቀው ሙሉጌታ ጀዋሬ የሱስ ጣጣ ከባለቤቱ ጋር አለመግባባት ውስጥ እንዳስገባቸውም ይነገራል። ገነት በአንድ show ላይ ቀርባም ባለቤቷን በፍርድ ቤት ውስጥ እንዳቆመችው ገልጻለች። ለልጆቹ ቀለብ እንዲከፍል በፍርድ ቤት አስወስኛለሁ ብላለች። ከዚህም በተጨማሪ ለልጆቹ ቀለብ ለመክፈል ፍላጎት ያልነበረው ሙሉጌታ ጀዋሬ ለተወሰነ ቀን እስር ቤት ገብቶ እንደነበር ቆየት ካለው የገነት ንጋቱ ቃለ መጠይቅ መረዳት ችለናል። በፍርድ ቤትም ሳይቀር ሲካሰሱ የነበሩትና በፍቺ የተጠናቀቀው የሙሉጌታ ጀዋሬና የገነት ንጋቱ ትዳር አሁንም በአነጋጋሪነቱ እንደቀጠለ ነው። ሰይፉ ላይ ቀርበው ሕዝብ እናስደምማለን፣ የፍቅር ታሪካቸው መሳጭ ነው እንባላለን ብለው ያሰቡት አርቲስቶች በተቃራኒው ዛቻና ማስፈራሪያ እንዲሁም ተቃውሞ ቀርቦባቸዋል። ብዙዎች የገነት ንጋቱና የሙሉጌታ ጀዋሬ የትዳር ሕይወት አስተማሪነት የለውም ብለዋል። ትዳር የሚፈቱ ግለሰቦችን የሚያበረታታ ስለሆነ ይህ ነገር መለመድ የለበትም ብለዋል። የገነት ንጋቱና የሙሉጌታ ጀዋሬ ቃለ መጠይቅ ዝሙትን የሚያበረታታ በመሆኑ መወገዝ ያለበት ነው ያሉ ግለሰቦችም የተለያዩ አስተያየቶችን ሰጥ። ገነት ንጋቱና ሙሉጌታ በትዳር ይኖሩ ነበር። አራት ልጆች ከወለዱ በኋላ ተለያዩ። በሰይፉ show ላይ መጥተውም በአደባባይ ሚሊዮኖች በሚያዩት ቴሌቪዥን መስኮት ላይ ቀርበውም ብንለያይም እንዋደዳለን፣ እሷ ከጋብቻ ውጪ የማገኘው ሌላ ወንድ አለ ትላለች፣ እሱም ከጋብቻ ውጪ የማገኛት ሌላ ሴት አለች። ከበላን ከጠጣን ሴክስ የተፈጥሮ ግዴታ ስለሆነ ከጋብቻ ውጪ እናደርጋለን በማለት ይናገራሉ። ይህን በአደባባይ ማውራት ከዛ የሃይማኖት ተከታይ ለመምሰል መሞከር አይጋጭም? ይህን ያሉት አስተያየት ሰጪዎች ለሙሉጌታ ጀዋሬና ለገነት ንጋቱ የተሰጠው ምክር እንዲህ የሚል ነው። ከተፋቱ አርፎ መቀመጥ ወይም ወደ ሁለተኛው ትዳር በህጋዊ መንገድ መሄድ እንጂ ወንድ አለኝ ሴት አለችኝ ማለት ውርደት ነው። ልጆቻቸው ወደፊት የሚያፍሩበት ተግባር በመሆኑ ሙሉጌታ ጀዋሬና ገነት ንጋቱ መመከር አለባቸው ተብሏል። ዘሪሁን ግርማ የተባለው ግለሰብ ደግሞ ለሰይፉ show እንዲህ ሲል መልእክቱን አስተላልፏል። ይድረስ ለሰይፉ show። ምሳሌነት የሌለው ምስክርነት የታነጸ ትውልድ አይሰራም። በኢቢኤስ ቴሌቪዥን የሚተላለፈው እጅግ ተወዳጅ show የሆነው የሰይፉ ፋንታሁን show ብዙ ስራን የሰራ ሚዲያ እንደሆነ የታወቀ ነው። ይህ ብዙ ቤተሰብ የሚከታተለው የቤተሰብ show እንደመሆኑም በትውልድ ላይ ያልተገባ ዘርን ማለትም ፍቺን የሚያበረታታና ጋብቻን የሚያቀል መጠይቆች እየቀረበ እያየን ነው። የሰይፉ ፋንታሁን ሕፃን አዋቂ የሚያየው ፕሮግራም ነው። እንደ አማኝነታችን ይህ ነገር እጅግ የተሳሳተ ሲሆን እንደ ማህበረሰብም ይህን መንገድ እጅግ ስነ ምግባር የሌለው ተግባር ነው። በምንም ምክንያት መለያየትን በአደባባይ እንደ ትክክል አድርጎ ማስቀመጥ ትክክል አይደለም። በትዳራቸው ትንሽ ክፍተት ያለባቸው ሰዎች መፍትሄ ከመፈለግ ይልቅ እንደ ቀላል አድርገው ይህን ተግባር ቢያከናውኑት እውነት ተጠያቂው ማን ነው? የሚዲያ ዋና ዓላማ ማህበረሰብን መገንባት አይደለም ወይ? ሰዎች በተለያየ ምክንያት ሲለያዩ መለያየትን በሚያበረታታ መልኩ እንደ ትክክል በአደባባይ ማራገብ ግቡስ ምን ይሆን? ብዙ ችግሮች አንዱ የፈረሰ ትዳር ውስጥ ያለፈ ትውልድ አይደለም ወይ? ከአርቲስት ንዋይ ደበበና ከአይዲያ፣ ከረዳት ፕሮፌሰር ሙሉጌታ ጀዋሬና ከአርቲስት ገነት ንጋቱ፣ ከሳምሶን ታደሰ ቤቢና ከዳግማዊት ፀሐይ መለያየት ትውልድ ምን እንዲማር ይሆን ያቀረብካቸው? ሰይፉ በ show ህ ብዙ ተጠቅመናል። የአይነት ፕሮግራምህ ደግሞ ብዙዎችን ወደ ጥፋት ይዞ የሚመጣ ነው። የጋብቻ ተቻችሎ የመኖር ሞራልን ያረክሳል። ስለዚህ ፕሮግራምህ ብዙ ትውልድ የሚያየው ስለሆነ አርም በማለት ዘሪሁን ግርማ አስተያየቱን ለግሷል።